እንግዲህ ተመልካቾቻችን፣ ኡስታዝ አህመዲን ጀበል ጋር የምናደርገው ቆይታ እንደቀጠለ ነው። የምናነሳቸው ሀሳቦች እናንተን የሚስቡ ናቸው ብለን ተስፋ እናደርጋለን። መሳብን ብቻ ሳይሆን አስተማሪም ቁም ነገር አዘል መልእክቶች ወደ እናንተ እየደረሱ ነው። ኡስታዝ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከተነሱበት ሰዓት ጀምሮ አሁን የሙስሊሞች ልዕልና ወይም የበላይነት ወይም ደግሞ የስልጣኔ ደረጃ ጫፍ ደርሶ አሁን በመስቀለኞች በተታሮች ምናምን እስከወደመበት ድረስ እየመጣ ነው እና እዛ ድረስ ባደረግነው ጉዞ የተለያዩ ነገሮች ተነስተዋል። ነገር ግን እኔ እንዳነሳሁት ነገር ነበረኝ። ይሄ አሁን ዛሬ ድረስ የምንጨቃጨቅባቸው አጀንዳዎች የኛ ናቸው ወይ? እውነት ማለት Islamic ሊቃውንቶች መሰረታዊ የሆነ ነገር ነው ብለው ወይም ለፊቅህ ወይም ለምርምር የተተው ናቸው ወይስ ደግሞ እንደው ሌላ አካል ያመጣብን አጀንዳ ነው የሚለውን ነገር አንስቼ ነበርና ኡስታዝ እዚህ ላይ ምን ትላለህ?
ብስሚላህ፣ ያው ጉዳዩ ውስብስብ ነገር ነው። ልዩነት የተፈጠረባቸው አጀንዳዎች ከመጀመሪያ ጀምሮ በብዙ detail ማየት ይቻላል። ምንድን ናቸው አይነቶቹ? እንዴት ልዩነት መጣ? ለምን ልዩነት መጣ? ልዩነቶቹ እንዴት ተስተናገዱ? ልዩነቶቹ የተስተናገዱበት መንገድ የፈጠረው የመሰነጣጠቅ ሁኔታ እያለ ይሄዳል። አስማ ወሲፋት ላይ ያሉትን ልዩነቶች በምናይበት ጊዜ detail ውስጥ ባንገባም originally የሙስሊሞች አልነበረም። መጀመሪያ ከግሪክ ፍልስፍና ወደ ክርስትና የነ ፕላቶ መንገድ ወደ ክርስትና ገባ። ከክርስትና እነ ፋይሎ ወስደው ያንን entertain አደረጉ። ከዛ በኋላ እነ ጆን ደማስከስ ጋር፣ ዮሐንስ ድምሽቅያ ጋር ገባ። ከዛ እነ ጃዕድና ጃህም ኢብኑ ሰፍዋን የሚባሉ ሰዎች አነሱት። ያ ደግሞ ሙስሊሞች መሀል ሀሳቡን አመጣ። ያ መነሻ የነበረው እነ ዮሐንስ ጋር ከኢየሱስ ማንነት ጋር ተያይዞ ቃል ነበረ፣ ቃል እግዚአብሔር ዘንድ ነበረ የሚለው concept ጋር ተያይዞ ያ ቃል ምናምን የሚለው ቁርአን በዛ ቦታ ኢሳ በዛ እያለ Islamic version እንዲይዝ ተደረገ። ከዛ ሙስሊሞች መጨቃጨቅ ውስጥ ገቡ
እንጂ ከነቢ ሰለላሁ ዐለይሂ ወሰለም ጀምሮ እስከዚህ time ድረስ ይሄ ነገር ተነስቶ አያውቅም ነበረ።
ይሄ ነገር እስኪመጣ ድረስ አጀንዳው አሁን በተነሳበት መልኩ አልነበረም። በቃ አለ
ማመን ነበረ የነበረው፣ ዝም ብሎ ማመን ነበር የነበረው። Okay።
በዛ መልኩ
ወደ ነጥባችን እንመለስ።
እንግዲህ በዚህ መልኩ ከመጣ በኋላ ታታሮች ያደረሱት ውድመት ከፍተኛ ነው። ሙስሊሞች ከሊፋውን lose አድርገዋል። Icon የነበረው ሂክማ፣ ቤተል ሂክማ plus የዋና ከተማ ባግዳድ everything ኡ ወድመዋል። ብዙ ሰው አልቀዋል። ብዙ ብዙ ነገር ሆኗልና ያ ምንድነው cause ኡ፣ ምንድነው የፈጠረብን የሚል በዛ environment ውስጥ ነው እንግዲህ ከ7 ዓመት በኋላ ቅድም እንዳልኩት ኢብን ተይሚያ የተወለዱት ይሄ ነገር በሆነበት ነው። Plus ሶሪያን ለመያዝ ውድመት በ7 ዓመት በኋላ የተወለዱት ተወለዱ።
ውድመት ከተከሰተ ሸይኹል ኢስላም ኢብን ተይሚያ ተወለዱ።
ተወልደውም ያሉበት ዛሬ የተወለዱበት area በዛሬ ጂኦግራፊ ቱርክ ውስጥ ነው። በዛ በፊቱ ደግሞ ሶሪያ area ውስጥ ነው የነበረው እና ሶሪያንም ለመያዝ ውጊያ እየተደረገ ነው ያደጉት። ያኛው fail አድርጎ እንዲህ እንትኑ burden ኡ በቀጠለ ያ ውስጥ fail አድርጎ control አድርጎ እና በዛ ውስጥ ስትሆን ምንድነው ያጠኑ ሰዎች የሚሉት፣ ይሄ ሁሉ ውድመት ምን አመጣብን፣ ሀያል የነበረ እንዲህ የነበረ ስልጣኔ ምን አመጣብን የሚለው ቁጭት በዛ mood ውስጥ ነው።
ኢራቅ ይሄ ምናምን ምናምን fail አድርጎ
ይሄ አስማው ሲፋት ኺላፎችን ተሰውፉ ሙስሊሙ ላይ እንዲህ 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 የሚሉ ነገሮች ሌላ version ይዘው መጡ ማለት ነው፣ ክርክሩ ማለት ነው። ይሄ ባለበት ሁኔታ አውሮፓ ደግሞ በዚህ ሰዓት ላይ ምን ሄደዋል? ከሙስሊሞች የወሰደውን የማተሚያ የወረቀት ማምረትን ወደ ላቀ ደረጃ አድርጎ ኤክስፖርት ማድረግ ጀመረና ሙስሊሞች ኤክስፖርት የሚያደርጉት ወረቀት ካይሮ ላይ፣ ባግዳድ ላይ፣ ነይሳቡር ላይ፣ ደማስቆስ ላይ፣ ኩፋ ላይ highly ተመርተው ወደ ተለያየ ሀገር ኤክስፖርት ይደረግ የነበረው ወረቀት እንደገና አውሮፓ ያንን business control አድርጎ ሙስሊሙ ዘንድ ድረስ import እየተደረገ መግባት መጣ ማለት ነው። ያ በሚመጣበት ሰዓት ላይ ሙስሊሞች ደግሞ የእነሱን ወረቀትና ያኛውን እያነጻጸሩ ይሄኛው more ስስ ነው፣ ይሄኛው more እንትን ነው እያደረጉ
ስለዚህ ወደ quality የተሳቡ ሄዱ ማለት ነው።
14ኛ ክፍለ ዘመን ላይ ያለውን ስንመጣ ብዙ አሊሞች የነበሩበት ነው እና almost all ማለት በምትችል ደረጃ አብዛኛዎቹ Islamic material ኦች በዚህኛው የተጻፉበት ነው። በዚህ መልኩ አውሮፓ እየቀጠለ እየቀጠለ የሙስሊሞችን መጽሐፍ ወደ ላቲን ቋንቋ፣ ወደ ቋንቋዎቻቸው እየተረጎሙ እየተረጎሙ አረብኛውን ወደዛ እየወሰዱ knowledge ን እያሰራጩ ህዝባቸውን እያነቁ ሄዱ። ምን ቀጥሎ መጣ? 15ኛ ክፍለ ዘመን ላይ መጣ።
15ኛ ክፍለ ዘመን ላይ ሲመጣ በወረቀት ምርት almost የዓለምን ቢዝነስ አውሮፓ control አደረገ። ሙስሊሞች የሚያመርቱት ለ internal consumption ሆነ፣ ኤክስፖርቱን ተወዳዳሪ መሆን ሳይችል ቀረና ሀገር ውስጥ ሆነ። አሁን ዓለምን ማለት በሚቻል ደረጃ በወረቀት ምርት አውሮፓ control አደረገ። ብዙ ወረቀት ቢመረትም ለማተም ግን በእጅ የሚጽፍ ሰው 10 page ነው የሚጽፈው በእጅ። በጣውላ ህትመት በቻይናዎቹ ደግሞ 40 page ነው የሚጽፍ። ይሄ ሁሉ ወረቀት ተመርቶ ቢዝነሱ አልሄድም አለ። ስለዚህ በምን መልኩ በደንብ ቢዝነሱን ማጧጧፍ ይቻላል የሚል አንድ የወረቀት ነጋዴ ማሰብ ይጀምራል። ስለዚህ በዛን ሰዓት ላይ የአንጥረኛ የነበረ፣ ብረትን ተጠቅሞ የተለያዩ ነገሮችን የሚሰራ የነበረ ዮሐንስ ጉተንበርግ የሚባል ሰው ጋር ይሄድና ይጠይቀዋል። እስቲ በዚህ ልክ ይህን የጣውላ ወረቀት አይተሃል፣ የጣውላ ህትመት፣ አዎ፣ እንደ በብረት የሚሰራበትን መንገድ ፈልግና ትርፌ ጋራ እኔ ወረቀቱን አለው አንተ ይህን ብሎ ጥናት እንዲያደርግ ስፖንሰር ያደርገዋል። አብሮ ይጀምራል። ከተወሰነ ዓመታት በኋላ ጥናት አድርጎ 1545 ላይ idea ው clear ሆኖ ወጣ። የመጀመሪያውን ማተሚያ ማሽን ሰራ። ይሄ ማተሚያ ማሽን
ዮሐንስ ጉተንበርግ የሰራው ማተሚያ ማሽን ማለት ነው።
ማሽን።
Idea ው መጀመሪያ የመጣው
ወረቀቱ እንዴት በደንብ ይሸጣል፣ ወረቀቱ የሚሸጠው ሰው በደንብ መጻፍ ሲችል መጽሐፍ እንዲጽፍ ደግሞ የተለየ ጽሁፉን የሚያቀለጣጥፍ ነገር እንዴት ይምጣ ነው።
እንዴት ይሸጣል? ነው።
እና ይህን ሲያመጣ ወደ ምን ሄዱ? በፊት 40 የነበረው የዮሐንስ ጉተንበርግ ማተሚያ ማሽን 3600 ገጽ በቀን ማተም ቻለ። Difference ኡ በጣም በጣም የማይነጻጸር ሆነ። አሁን ምን ሆነ? ማተሚያ ከፍቶ በቃ አሁን ተቆጣጠር ነው ያችን ተሳካ። የመጀመሪያ ማተሚያ ቤታቸው እነሱ ወደ ምን ሄዱ? ለምን ማሽኑን ብቻ ለምን ወረቀት ብቻ እንሸጣለን? ማተሚያውን እንዲህ የሚያደርግ ከሰራን ለምን እኛ ራሳችን መጽሐፉን አትመን ለምን መጽሐፍ አንሸጥም? ለምን ወረቀት ብቻ እንሸጣለን? ወደሚል ተመጣ። የመጀመሪያውን መጽሐፍ ቅዱስ አተሙ። መጽሐፍ ቅዱስ አትመው distribute አደረጉ። ሲያዩ ቢዝነሱ ይሄዳል። 1450 ጀምሮ ማተሚያ ቤታቸውን ከፍተው ሄዱ። ምን ሆነ? አንድ ማተሚያ ማሽኑን ራሱ መሸጥ፣ ሁለተኛ መጽሐፍትን መሸጥ መጣ። እያተሙ መሸጥ መጣ። በዚህን ሰዓት ላይ ከዚህ በፊት በእጅ የሚጻፈው ምን የሚለው ነገር ቀረና ወደ ማተሚያ ብዙ ነገሮች መጡ። ይሄ ደግሞ አውሮፓ ላይ ሌላ ችግር ፈጠረ። ምንድነው ችግሩ? በአንድ በኩል ጥሩ ነገር፣ በሌላ በኩል ደግሞ ከነሱ version ስታየው ከዚህ በፊት መጽሐፍ ቅዱስ የቤተ ክርስቲያንና የባለስልጣናት ነው። Public ህዝብ መስማት እንጂ ኮፒ ማድረግ አይችልም፣ ማንበብ አይችልም፣ distribute ማድረግ አይችልም። ለምን? ውድም ነው። አንደኛ ወረቀት ውድ ነው። ሁለተኛ ጻፍልኝ ብለህ ሙሉ መጽሐፍ ቅዱስ የሚጽፍልህ የለም። ከዛም አልፎ ቤተክርስቲያን mind ን control ለማድረግ ተርታው ህዝብ ማድመጥ እንጂ ይህን ban አድርጋለች። አሁን ማተም ሲጀመር እነሱ አትመው ለገበያ ቀረቡ። ገንዘብ ያለው ሰው pick አድርጎ ማንበብ፣ ህዝቡ ቀጥታ ከመጽሐፍ ቅዱስ ጋር ግንኙነት ጀመረ። ካቶሊክ ቤተክርስቲያን የምትሰራው እዚህ የሚደረገው ነገር እና ኪታቡ ተለያየ የሚል ተርታው ህዝብ ላይ impact ማድረግ ጀመረ። እውቀትንም ሳይንስና ቴክኖሎጂ ላይ የተረጎሟቸውን ከአረብኛ የወሰዷቸውን በርካታ መጽሐፍቶች እያተሙ ማሰራጨት ጀመሩ። ከ1450 አንስቶ በ50 ዓመት ውስጥ እስከ 1500 ባለው ውስጥ 20 ሚሊዮን ኮፒ መጽሐፍ ታተመ።
ከ1450።
ከ1450 እስከ 1500 በ50 ዓመት ውስጥ 20 ሚሊዮን ኮፒ። ይሄ አውሮፓን አይን እንዲከፍት እንዲነቃ አደረገው። በዚህም አላቆምም። እስከ 1600፣ ከ1450 እስከ 1600 በ150 ዓመት ጊዜ ውስጥ የታተሙ መጽሐፍቶች ከ150 ሚሊዮን እስከ 200 ሚሊዮን ኮፒ መጽሐፍ ነው distribute። ይሄ ምን ሆነ? ሳይንስና ቴክኖሎጂ ላይ እውቀቱ ተስፋፋ። የሃይማኖት መጽሐፍ ላይ የማርቲን ሉተር ኪንግ ፕሮቴስታንት እምነት መስራች አንዱ የሱ መጽሐፍ ብቻ አንዱ መጽሐፍ ከ1518 እስከ 1520 በ2 ዓመት ውስጥ 350 ሺህ ኮፒ ነው የሸጠው። ቢዝነስ አመጣ ማለት ነው። ኪታብ ቢሸጣ ከፍተኛ ያ
ይሄ እንግዲህ በዚህ ዘመንም በዚህ ደረጃ ይሄን ያህል ኮፒ አይታተምም።
አይታተምም። ያ ምን ፈጠረ? ህዝቡ ከመጽሐፍ ጋር አዲስ ነው። Plus አቂዳውንም አብሮ አስፋፋ ማለት ነው። ያ ደግሞ የቤተ ክርስቲያን ካቶሊክ ቤተ ክርስቲያን ላይ ፕሮቴስታንት አብዮትን ማወጅ ቻለ ማለት ነው። እነዚህ ነገሮች እየተስፋፉ እየተስፋፉ ሄዱ። ማተሚያ ቤት ከጀርመን፣ ጀርመን ነው የጀመረው፣ ወደ ጣሊያን፣ ወደ ስፔን፣ ወደ ኔዘርላንድ፣ ወደ ተለያየ ሀገሮች ሄዱ። Almost በዚህን ሰዓት ላይ ምን ሆነ? ሙስሊሞች ደግሞ ማተሚያ ቤትን እነሱ ወረቀታቸው ራሱ ኤክስፖርት ገበያ በፊት lead የሚያደርገው ተሸንፈው ወደ
በገበያው ስለተሸነፉ
ሀገር ውስጥ ሆኗል። በዚህ ባሉበት ሰዓት ላይ አውሮፓ ደግሞ ወረቀት ብቻ ሳይሆን የታተመ ኪታብ ይዞ መጣ። ስለዚህ ፈርማን ባያዚድ ሁለተኛ የሚባለው የኦቶማን የቱርኮቹ መሪ በሱ ጊዜ 1485 ላይ ማተሚያ ቤት በተጀመረ በ35ኛ ዓመት ላይ ሼኾች ተሰብስበው ፈትዋ ሰጡ። ማተሚያ ማሽን በአውሮፓ ታትሞ የመጣ ኪታብን በ Ottoman Empire ውስጥ ማስገባት መጠቀም ሐራም ነው ብለው ፈትዋ።
ግን ይሄ ፈትዋ እነዚህ የቢዝነሱ ሰዎች ከእነዚህ ዑለማዎችን push አድርገው እንደዚህ አይነት ፈትዋ እንዲሰጥበት ነው ያደረጉት ወይስ ከእስልምና አንጻር፣ ከሃይማኖት አንጻር ይሄ ነገር ውግዝ ተደርጎ ነው?
ሌላው ደግሞ የምጨምረው እዚህ ላይ የሃይማኖት እሳቤዎችም እዚህ እንዳይመጣ፣ እነዚህ አይነት ክፉ ነገር እየታተመ እንዳይመጣ በማድረግ ነው ወይስ ደግሞ አውሮፓውያኖቹ ስለበለጡ በእንትን ስሜት፣ በዚህ በበታችነት ስሜት የተደረገ ፍትዋ ነው?
በታሪክ ውስጥ ስድስት አካባቢ ምክንያቶች ተጠቅሰዋል። ለምን ተከለከለ ፈትዋው? ለምን ማተሚያ ማሽንና በአውሮፓ የታተመ መጽሐፍን የሙስሊሙ ግዛት ውስጥ ማስገባት ሐራም ማሽኑንም ጭምር ነው ያደረጉት።
Including ማተሚያ ማሽኑንም ጭምር ነው።
አዎ፣ ማተሚያ ማሽኑንም እና እዚህ ላይ በኋላ ላይም የአዝሃር ሼኾችም ነበሩበት።
ሐራም ያደረጉት።
እነሱም the same idea ን ደግፈዋል። እና ስድስት ምክንያቶችን ጠቅሰዋል ጸሐፊዎች። የመጀመሪያው ምክንያት ቁርአንንም የሆነ ሐዲስንም ቢያበላሽስ ማተሚያው? በፊት የሚጽፍ ሰው እውቀት ያለው ሰው፣ አሊም የሆነ ሰው ነው ኮፒ የሚያደርገው። ቢያበላሽስ የሚል አንድ ዲን እንዳይበላሽ መስጋት እውነት። ሁለተኛ ሐዲስም ቁርአንም እስላማዊ ኪታብም በኹሹዕ በውዱእ በምናምን አሁን ውዱእ የለው፣ ኩሹዕ የለው፣ ማሽኑ እንዴት ኢባዳ አይደለም ወይ ራሱ?
የሚጻፈው።
እንዴት ለዚህ አሳልፈን እንሰጣለን የሚል ነው። በሶስተኛ ደረጃ የሚያነሱት በፊት ሰዎች አሊሙ ቁጭ ብለው ሲያቀሩ ተማሪው እየሰማ ኪታብ ኖረውም አልኖረውም more of depend የሚሆነው መስማት ላይ ነው። አሁን ግን መጽሐፍ እንዲህ በገፍ ካለ ሰው ለምን ሼኹን እሰማለሁ፣ እኔ ራሴ ኪታቡን አላነብም ወይ የሚል ነገር ውስጥ ይገባል። ይሄ ደግሞ አንድም ነቅልን directly mouth to mouth ነቅል አድርገው መማርን ያዳክማል። ተማሪዎቹም አጥንተው በ high concentration አድምጠው የሚማሩትን ነገር ቀንሶ አሁን class ብገባም ባልገባም ባደምጥም ባላምጥ በኋላ መጽሐፉን አነበዋለሁ የሚል ከመስማትና ነቅል ከማድረግ የበለጠ በዛኛው ላይ depend እንዲሆኑ ያደርጋል። ሌላኛው ምክንያት የሚያነሱት ከዚህ ቀደም እውቀት ትልቅ ቦታ አለው፣ መማር ትልቅ ቦታ አለው ተብሎ በማህበረሰብ ውስጥ ተምረው ጸሐፊ የሆኑ ብዙ ሺህ ሰዎች አሉ። እነዚህ ሰዎች እንደ ስራ ዘርፋቸው ገንዘብ ተከፍሏቸው ይህን ነው የሚሰሩት። ማተሚያ ማሽኑን ፈቀድን ማለት እነዚህ ሰዎችን ከጨዋታ ውጭ አደረግን። ድሮ መማር ትልቅ ነገር ነው ተብሎ የተሰጠው ቦታ ዛሬ ማሽኑ ከጨዋታ ውጭ ሲያደርጋቸው valueless ሊሆኑ ነው። ስለዚህ እነዚህ ሰዎችን protect ማድረግ አለብን ነው። ሌላኛው የሚያነሱት ያው መንግስት ሳንሱር ይፈልጋል። Always ሸኾችም መንግስትም ሳንሱር ይፈልጋል። ምንድነው እዚህ ጋር የሚያነሱት? ዝም ብሎ ክፍት ከተደረገ open የሆኑ idea ዎች ዝም ብሎ እየመጡ ሹብሃ ይፈጥራሉ ነው። ከዛ በተጨማሪ የአውሮፓ ክርስትና እና በሙስሊሞች መሀል ጠላትነቱ አለ፣ ውጊያ አለ። Ottoman Empire እስከ ኦስትሪያ ድረስ ምናምን ድረስ ግሪክ ድረስ ምን ፍልሚያዎች ነበሩ እና ሙስሊም ክርስቲያን sentiment ኡም high ስለነበረ የበታችነት የተባለው ምንም ምንም አብሮ ሊመጣ ይችላል፣ public ባይሆንም። በዚህ ምክንያት ban በማድረግ ራሳችንን ወደ መከላከል፣ በፊት ቴክኖሎጂውን ወርሶ የራስን version አድርጎ ወረቀት ማተም ባለቤት መሆን የነበረው አሁን መከላከል ውስጥ ተገባና ያ የፈጠረው
ከአሁኑ ጋር ስናያይዘው ለምሳሌ እንደ ሚዲያ ban ታደርጋለህ፣ ከአንተ ባህል እምነት ጋር የማይሄድ፣ politically ም የማይፈለግ ከሆነ ይሄኛው ሚዲያ ከዚህ በኋላ አልፈልገውም ብለህ ትዘጋለህ። አሁን በአገር ደረጃ jam የሚደረጉ ሚዲያዎች አሉ እና ልክ እንደዛ ይመስለኛል በዛ ዘመን። ምናልባት ይህን ጉዳይ ዛሬ ላይ ሳይሆን እዛ ላይ ሆነ ስታስበው ትክክል ሊሆን ይችላል። እንግዲህ እንደ እንትን ያመጣው ጉዳት ይኖራል። ነገር ግን አሁን ከዘረዘርከው አንጻር እንደ አንድ ሚዲያ
ጀም የሚመሰለህ ድሮ ወረቀት ያትሙ፣ ወረቀት ይሰሩ የነበሩ ቻይናዎችን ማርካቸው ወረቀት መስራት ለሙስሊሞቹ አስተምሩና በቃ ነፃ አውጡ ብሎ እውቀትን የወረሰ ማህበረሰብ ከእንደገና ደግሞ ወረቀት አምርቶ ለአውሮፓም ጭምር ይሰጥ የነበረ፣ ጽሁፎችን ይጽፍ የነበረ ማህበረሰብ ዩኒቨርሲቲ ገንብቶ አስተማሪ ሆኖ በዩኒቨርሲቲ ውስጥ 4 ዓመት አቆይቶ PhD ደረጃ፣ በአሁኑ ሰዓት PhD ደረጃ ላይ ሊያስብል የሚችል ነገር ሰጥቶ፣ እውቀት ሰጥቶ የበተነና ኮሌጆችን ቅርንጫፎችን በተለያየ የዓለማችን ክፍሎች ያመጣ administration በኋላ ፈርሶ እንዴት እውቀት ሲመጣ እንዴት አይኮርጅም ነው። አሁን ዋናው ነገር ምንድን ነው? ማተሚያ ቤቱን እንኳን አስቀርቶ መጽሐፉን ለምን አላስቀረም የሚል ጥያቄ ቢነሳ ምንድን ነው የምንመልሰው?
እንግዲህ አሁን እኔ ምንድን ነው ይህን ጉዳይ እዚህ ዘመን ላይ ሆኖ ለማየት ያስቸግራል። ምናልባት ምክንያቶቹን ወስዶ መመዘንና ማየት ሊያስፈልግ ይችላል። አሁን በተዘረዘረው መልኩ እዛ ዘመን ላይ ግን ስታይ ለነሱ logical ግን ምንድን ነው አሁን እኛ መመዘን ያለብን ከዚህ ምንም እንማራለን ነው። ይሄም በማድረጋቸው ለራሳቸው የሰጡት ምክንያት አለ። ይሄ በመሆኑ ያመጣብን ጉዳት ምንድን ነው? ቀጥሎ ቢሆን እኮ በገለጹት መልኩ የራሱ disadvantage ሊኖረው ይችላል። ዛሬ እኛ አሁን የምንመዝነው ስለተዘጋ ያጎደለብንን ነገር ነው እያሰብን ያለ ነው። ተግባራዊ ሆኖ ቢሆን ኖሮ፣ ህትመቱ ኖሮ ቢሆን ኖሮ፣ ተፈቅዶ ቢሆን ኖሮ ደግሞ ሌላ ችግር አምጥቶ ሊሆን ይችላል። አሁን ግን ከነበረ ሁኔታ አንጻር ያጎደለብን ነገር ምንድን ነው እና ከዚህ ምን እንማራለን?
እሱ እውነት ነው።
ምን እንማራለን?
ግን እዛም እኮ failure ያለ ነው እኔ እያልኩ ያለሁት። ምንድን ነው failure ው? ማተሚያ ቤቱን ይዞ የእነሱን የህትመት ስራዎች እንዳይገቡ መከልከል አንድ ነገር ሆኖ፣ ነገር ግን ማተሚያ ቤቱንም በዛም ደግሞ ያሉ ከነሱ የሚመጡ መጽሐፎችንም መዝጋት።
አዎ፣ መጀመሪያ ወደ ታሪኩ እንመለስና
እሺ፣ እስቲ ወደ
ምንድነው point ኡ? ቅድም በጠቀስኩት ምክንያት ban አድርገዋል። ግን parallelly ደግሞ ማሽኑ ምንድን ነው ብሎ የማየት እድል ነበራቸው። ለምሳሌ 13 1492 ላይ ስፔን ቶሊዶ ሙሉ ለሙሉ አውሮፓውያን control ሲያደርጉ እዛ የነበሩ አይሁዶች ሶስት አማራጭ ተሰጣቸው። አንደኛ እምነታቸውን ወደ ክርስትና እንዲለውጡ፣ otherwise አገር ጥለው እንዲወጡ፣ ሶስተኛ second class citizen አይነት መብታቸው የተገደበ ሰዎች ሆነው እንዲኖሩ ሲሰጣቸው ነው ብለው ከአውሮፓ ከወጡና በሙስሊሞች እንድልስ ውስጥ መብት ነበራቸው። ወዴት መጡ? ወደ ኦቶማን
Empire ወደ ሆነችው
ኢስታንቡል። ጥገኝነት ተፈቀደላቸው። መፈቀድ ብቻ አይደለም፣ ከዓመት በኋላ petition ሰብስቦ አቤቱታ አስገቡ። ምን እኛ እዛ እያለን ማተሚያ ቤት ነበርን፣ እኛን በነፃነት ካስጠጋችሁን ማተሚያችንንም እኛ ለሙስሊሞች አንሰጥም፣ ቤታችን ውስጥ ለብቻ እንጠቀማለን፣ ፍቀዱልን። ከዛ ተፈቀደላቸው። ስለዚህ December 16 ቀን 1493 የመጀመሪያው የነሱ ማተሚያ ቤት ውስጥ ተቋቋመ። ከዛ በኋላ 1676 አዎ፣ ኢስታንቡል ላይ ቤት ውስጥ መጽሐፍ ያትማሉ ለብቻቸው።
ኢስታንቡል ላይ ማለት ነው። የነበረው
የራሳቸውን መጽሐፍ public አያወጡም። በእነሱ circle ውስጥ ሃይማኖታዊም ይሁን ሳይንስም ይሁን whatever እንዲያትሙ። ይሄ ደግሞ ምን ፈጠረ? ዓለም ላይ አውሮፓ የሚያሰራጨውን መጽሐፍ ለእነሱ consumption ማምጣት ይችላሉ። Public ማድረግ ነው የማይችሉት። ይሄ ምን ፈጠረ? ቤት ውስጥ የመማማር ሂደት ፈጠረ። Home schooling የሚባለውን ቤት ውስጥ ፈጥረው መጽሐፍ ከየዓለሙ ይሰበስባሉ። ቤት ውስጥ ልጆቻቸውን ያስተምራሉ፣ ያበቃሉ። ሐኪም፣ ኢንጂነር፣ ሳይንቲስት አይሁድ መሆን ጀመረ። ዛሬም ድረስ አይሁዶች ቀድሞ እንዲገኙ ያደረገው ያን ጊዜ የነበረው ነው። ያኔ ምን ሆነ? ቢያንስ ቢያንስ አይሁዶች ሲጠቀሙ ማየት ይቻላል። ምንድን ነው ነገር? እንዴት አረብኛ እናድርገው? ሌላው ምንድነው? አንዱ ፈትዋውን ያጠናከረው ሰሊም ቀዳማዊ የሚባለው የፈርማን ባያሲድ ልጅ 1512 ላይ ነው ከሊፋ የሆነው። ከሊፋ ከሆነ ከ3 ዓመት በኋላ ፈትዋውን አጠናከሩ። አንደኛ ማተሚያ ማሽኑን ማስገባት፣ ሁለተኛ የታተመ መጽሐፍ ማስገባት በሞት የሚያስቀጣ ወንጀል ሆኖ officially ተደነገገ። እንደገና ጠንከር በዚህ መልኩ እያለ 1537 ላይ አንድ businessman አሌክሳንድሮ ፓግኒኒ የሚባል ሰው ይህን ቁርአን በአረብኛ ባትመው ይሄ ሁሉ ሙስሊሙ ዓለም ላይ highly business አተርፍበታለሁ ብሎ ነጋዴ ነው። በነጋዴ ሂሳብ አሰበው። እዚህ ሞት እንደሚያስቀጣ መዘዙ የሚያውቀው ነገር የለም። ሙስሊሞች አይጠቀሙም፣ እኔ ባመጣው ሚሊዮነር ነው የምሆን ብሎ ሂሳብ ሰራና እንዴት አድርጌ ቁርአንን አረብኛ ፊደልን በማተሚያ ማሽን ብሎ ምርምር አድርጎ ምን ብሎ በአንጥረኞች አሰርቶ ቁርአን አትሞ በቃ ሚሊዮነርነት እየታየው ኢስታንቡል ከችል ሲመጣ ሸኾቹ ምናምን ምናምን ምንድነው ሲባል በጣም ትልቅ መፍትሄ ይዤላችሁ ነው፣ ቁርአንን በቀላሉ በእጅ ከምትደግሙ የምታትሙበት ተገኝቷል። ሲታይ ስህተት በስህተት ነው። የእሱ ጥረት ነው፣ ግን ስህተት ምን አሉ? ድሮ አባቶቻችን ፈትዋ የሰጡት ትክክል ነበር። ቁርአን በማተሚያ ሲታተም ይበላሻል፣ ይሄው አየነው፣ እንደውም ማረጋገጫ ተገኘ የሚለው ጠበቅ አደረገው ማለት ነው። እንዲከለከል የበለጠ በሩን ጠበብ አደረገው እና ሰውየውንም ድብደባ ተደርጎበት ይሄን ያደረገው ሰውዬ እና even አውሮፓ ያለው ሱቁ የሙስሊሞችን ቁርአን አበላሸ ተብሎ በመወራቱ ነጋዴው ምኑ ምኑ መንገድ የሚሄድ ሙስሊም ድንጋይም ምንም ምንም አድርጎ ሱቁን ምናምን ሁሉ እስከ ማውደም። እና normally mindset ኡ የዚህ ሰውዬ ጥሩ ነው። ምን ተሳሳተ? እኛ ምን እናሻሽላለን? አረብኛ አልነበረም። ይሄ ሰውዬ ከ business mind አስቦ ላቲን ፊደል የነበረውን አረብኛ ፊደልን ሙከራ አደረገ። ትልቅ ስኬት ነው። ስህተት ተገኘበት። አሁን ማንም ብትሆን ይገኛል። እንዴት እናሻሽለው፣ ወደሚቀጥለው እንውሰድ የሚለው mindset፣ ስህተቱን አስቀርተን እንዴት እንብለጥበት አይነት ነገር mindset ኡ ወደዛ መልኩ አለመሆኑ ነው አንዱ ወደኋላ የወሰደው እንጂ ዲንን መጠበቅ ግዴታ ነው። ደግሞ እሱ ብቻ አይደለም እኮ፣ በጣም surprise የሚያደርገው ማተሚያ ቤት 1450 ተቋቁሞ እስከ 1727 ድረስ almost ስንት 270 ምናምን 277 ዓመት ነው ክልክል የሆነው። እሱም ሲከለከል ሲፈቀድ ማለት ነው። ብዙ ሰዎች በሙራድ አራተኛ ዘመን ከ1623 እስከ 1640 ባለው ሙከራ ተደርጓል። ይሄ ነገር ይቀየር፣ ፈትዋው ይነሳ ብሎ ሙከራ ያደርጓሉ። ሸኾቹ no ብለው insist አደረጉ። በኋላ ላይ አንድ ትልቅ ሊታወስም የሚገባ ሰለምቴ ሰው፣ የሃንጋሪ ተወላጅ፣ በጊዜው የኦስትሮ ሃንጋሪ Empire የሚባለው በኋላ የሆነውን area ተወላጅ የነበረ ኢብራሂም ሙተፈሪካ የሚባል ሰው ተማርኮ በ Ottoman Empire 18 ዓመት ላይ ወታደር ሆኖ ተማረከ፣ ሰለመ፣ እስልምናን ተምሮ የ Ottoman Empire ውስጥ ወታደር ሆኖ መስራት ጀመረ። የኢራን ቋንቋ ይችላል፣ የቱርክ ቋንቋ ይችላል፣ plus የኦስትሪያ የሃንጋሪ ቋንቋ እንዲህ እንዲህ ይችላል፣ አረብኛ ይችላል። አስተርጓሚ አድርገው ሙተፈሪካ ድረስ በአህመድ ሶስተኛ ዘመን 1701 እስከ 1730 ባለው ጊዜ ሙተፈሪካ የሚል ማዕረግ። ሙተፈሪካ ማለት የቤተ መንግስት የከሊፋው ረዳት፣ በማስተርጎም አብሮ የሚሄድ፣ የተለያየ ነገር የሚካድም አይነት ሰው። ይሄ ሰው 1716 ጀምሮ ፈረንሳይ ሄደ። በኋላ ላይ 1720ዎቹ ላይ አምባሳደር አድርጎ የኦቶማን ወደ ፈረንሳይ ተላከ። ሲያይ ማተሚያ ቤት ማህበረሰቡን በመለወጥ KG ድረስ የነሱ ትምህርት ቤት በማተሚያ የታተመ መጽሐፍ እየተማሩ ምናምን እዚህ ጋር በእጅ ነው የሚገለበጡ እና በጣም በቃ ይሄ ነገር ሙስሊሙን ጎድተዋል ፈትዋ ብሎ የቂን ይዞ የማተሚያ ቤት ጥቅም የሚል መጽሐፍ ጻፈ። መጥቶ ያው position ኑ ቤተ መንግስት ውስጥ ያለ ሰው ስለነበረ ሼክ አብደላ አፈንዲ የሚባሉ ነበር የኦቶማን መንግስት ሙፍቲ። 1726 ላይ እሳቸው ገብቶ ሼክ ይሄ ፈትዋ ሙስሊሞችን ወደኋላ እያስቀረ ነው፣ መቀየር አለበት፣ ጥቅሙ ይህን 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 ያደርጋል ብሎ የጻፈውን አነበበላቸው። ይህ መፈቀድ አለበት እንደዚህ፣ otherwise እሱ እንደውም diplomatic ሆኖ በዚህ የተወሰነ ዓመት ከቀጠለ አውሮፓዎቹ Ottoman Empire ን ይደርሱበታል፣ ያልፉበታል ምናምን የሚል ሙግት already በዛን ሰዓት አልፈዋል። እነሱ already በተጨባጭ አልፈዋል በዛን ሰዓት ላይ በብዙ ያን ይዞ ሙግት አደረገ። መጨረሻ ላይ ሼኽየው አቋም ለውጥ አመጡና ፈትዋ ሊሰጡ ነው የሚል ወሬ ወጣ። ወሬ ሲወጣ ኢስታንቡል ውስጥ ብቻ ከ20 ሺህ እስከ 90 ሺህ ስራቸው መጽሐፍ ጽፈው ገንዘብ የሚከፈላቸው ሰዎች አሉ። ማተሚያ ሊፈቀድ ነው የሚሉ ወሬ ሰሙና ሰላማዊ ሰልፍ ወጡ። እነሱ ደግሞ ማለት እንጀራችን ላይ መጡ። ምን 20,000 ሰዎች ናቸው የተሳተፉት። ቀለም የሚጽፉበትን ይዘው እና ማተሚያ መፈቀድ የለበትም እና በእንጀራችን መጣችሁ አይነት ነው። ያው አሁን በየጊዜው የምታየው ነው እኮ የግል ጥቅምና የኡማን ጥቅም አነጻጽረህ ያን ማስቀደም ሲገባ የኔ ጥቅም የሚነካ ከሆነ የራሱ ጉዳይ ኡማ ምናምን የለም ብለው የሚሄዱት አይነት ነው እና ከተማ ውስጥ ሰልፍ ወጡ። በዚህ ሰዓት ላይ ይህንንም ያንንም ላለማስከፋት ሼክ አብደላ አፈንዲ ፈትዋ የሰጡት ምንድን ነው? አንደኛ የሚታተመው መጽሐፍ ማንኛውም አረብኛ መጽሐፍ እንዳይታተም፣ እነዚህ አረብኛ ስለሚገለብጡ። ሁለተኛ Islamic መጽሐፍ በምንም ቋንቋ ቢሆን እንዳይታተም። ሶስተኛ የሚታተመው ኮሚቴ ተዋቅሮ ሳንሱር አድርጎ ሲለቀው ያንን ማተም ትችላላችሁ። ለመጀመሪያ ማተሚያ ቤት በቱርክ ሀገር በ Ottoman Empire ውስጥ የከፈተው፣ ይሄን ለማተሚያ ቤት የሞገተው ኢብራሂም ሙተፈሪካ ራሱ እሱ ራሱ ነው እና መጽሐፍም ጽፏል። እሱ ኒዛም ኢስላም ሪሳላ አልኢስላሚያ የሚል መጽሐፍ አለው። Politics ላይ ጽፏል እና በዚህ መልኩ ሄደ። በኋላ ላይ ከ100 ዓመት በኋላ ነው፣ 1827 ነው እንደገና አረብኛውም የተፈቀደው Islamic ም የተፈጠሩ። 1827 ፈትዋው ሲነሳ አውሮፓ 1 ቢሊየን መጽሐፍ አትሞ distribute አድርጓል። Difference ኡ ምን ያህል ወደኋላ እንደቀረ ሙስሊሙን የምታይበት serious ሁኔታ ነው ማለት ነው።
በጣም የሚገርም ነው ጀማል። እንግዲህ እያነሳን ያላቸው ነገሮች ቅድም እኔ እናንተም ስናወራ የነበረው ነገር፣ ኡስታዝም ደግሞ በኋላ ታሪኩንም እያነሳ የነገረን ነገር እንግዲህ ሙስሊሞች በዓለም ዙሪያ ያሉበትን ሁኔታ አሁን ያለበትን ተጨባጭ ይጠቁማል ብዬ ይገምታለሁ። ተመልካቾቻችን እንግዲህ አሁን እያነሳ ነው ያለው ነገር በዚህ አላበቃም። ኡስታዝ አህመድ ድንጋይ የምናደርገው ቆይታ ይቀጥላል። አብራችሁን ቆዩ።